ሄሉዬ የኔ ቆንጆ እንደው ተሽኮርምመሽ ሞትሽ እኮ፣ ምን አለ ፍንድት አታረጊም? በግልጽ አፈቅራለሁ እንዳልክዬ አፍቅሬሃለሁ አትዩም? ምን ይመጣል? በቃ ያበጠ የፈነዳ ነበረ። አንቺ ግን ወድጃለሁ፣ እወዳለሁ፣ እያሰብኩ ነው፣ በልሜ ሁሉ እያየሁ ነው አለችው። እንዳልክ ከአንተ ቁመና፣ ወንዳ ወንድነት፣ ለሴት ልጅ ያለ ክብር፣ ትትና፣ ጸባይ በጣም ነው የምወደውና እየወደድኩ ነው፣ ወድጃለሁ። በግልጽ በግልጽ በቃ ምንም የሚመጣ ነገር የለም። እሷ ፈንዳው ብለሽ ብትጠብቂ ያላፈነዳም አለ። ስለዚህ በግልጽ አፍቅሬ ያለው አትዩም፣ በቃ አፍቅሬ ያለው ካየው ጊዜ ጀምሮ አፍቅሬ ያለው አትዩም። የምን ወድጃለሁ ነው ነገሩ እኮ ገብቶታል፣ ቤተሰብ ገብቶታል። እንዳልክ አፍቅሬ ያለው ለማለት ፈርታ ወድጃለሁ እያለችው እንደሆነ ገብቶታል፣ በደንብ ገብቶታል፣ ግጥም አድርጎ። ግን ችግሩ ምንድን ነው? ያው እሱ ጋር ፍቅር የለም ይመስለኛል። ግን እሺ ምንድን ነው እንደዚህ ግጥም እያደረገ ሄሉን የሚያቅፋት? እቺ ልጅ እኮ ሴት ናት። የሆነ የሚነዝራት ነገር ሊኖር ይችላል። እውነቴን ነው የምላችሁ ቤተሰብ፣ በእውነት ለምን እንደዚህ አስተቃቀፉ ራሱ የ normal ጓደኛ እሱ ግን ያው ቀለል አድርጎ እኔም እኮ እወድሻለሁ ነው የሚላት። አፈቅርሻለሁ እንኳን አይልም። ከወንድ ልጅ እኮ ደስ ይላል አይደል? ከወንድ ልጅ ስትሰሙት አፈቅርሻለሁ የሚለውን ቃል በጣም ነው ደስ የሚለው። እና እሷ ሴት ስለሆነች ምናልባት አፍቅራው ውስጥ አፈቅራለሁ የምትለውን ቃል ለማውጣት ከብዷት ነው እወዳለሁ ወድጃለሁ ያለችው። ግን እሱ ግን እንዳላወቀ ማለት ነው። በቃ normal normal ወድጃለሁ ምናምን አይነት ነገር ነው። አውቋል እኮ ያውቃል። እና ሄሉዬ አንጀቴን በላሽኝ። በዛውም ልክ ተሽኮረመምሽ፣ አደነቅሽውም አሽኮረመምሽውም እንዳልክ እንግዲህ ወና አፍቅሬ ያለ አፍቅርሻለሁ አይልም። ጭራሽ ምን አለ? 2 አመት ጠብቂኝ ላስብበት አለ። ገብቶታል እኮ አፍቅሬ ያለው ለማለት ፈርታ እንደሆነ ገብቶታል። ግን 2 አመት ጠብቂኝ አለ። ሴት ልጅ እንኳን 2 አመት ጠብቀኝ አትልም። ያችን ቃል እንኳን ወንድ ልጅ አውጥቶ ከወደደችው ያችን ቃል ለመመለስ 2 አመት አይደለም አንድ ወር ጠብቀኝ አትልም። እና እሱ ፍጌን ያዘው እውነት ለመናገር ቤተሰብ እስቲ እንዳልክን ይዩት እስቲ። ግን ደግሞ ሄሉን በቃ እንዳልክ የማታፈቅራት ከሆነ በቃ እንዲህ እያቀፍክ የሴት ልብ ስስ ነው፣ ትጎዳለች። እውነት የሴት ልብ በጣም ስስ ነው እና እንደዚህ ጥምጥም እያረክ አትቀፋት። እንዲህ ጥምጥም እያልክ በምታቅፋት ሰዓት እቺ ልጅ የሆነ የሚጋባባት ነገር ይኖራል አይደል? ልክ አይደለም? የሚጋባባት ነገር ይኖራል እና አንተ በዚህ ቁመና እሷን ጥምጥም እያረክ በምታቅፍ ሰዓት እሷ ጋር የሚያድርባት ስሜት ሊኖር ስለሚችል እንዱ እወድሻለሁ እኔም ብቻ ከሆነ እንደዚህ ማትቀፋት ትጎዳለች። ሴት ልጅ እኛ ሴቶች ስንባል ልባችን ስስ ነው እና አሳዘንሽኝ የሉዬሞች። ግን ግልጽ አድርገሽ በቃ አፍቅሬያለሁ ምን ትላለህ አንተ ጋር ስሜቱ ምንድን ነው ብትይ ጥሩ ነው። አንቺ ዳርዳር ሆነሽ አፍቅሬያለሁ በህይወት ሌላ ሰው ወድጃለሁ ነው እንጂ sorry ወድጃለሁ በህይወት ሌላ ሰው አለ ወይ ምንድን ነው ምናምን ብለሽ እንደው አይሄሉ ደግሞ ሳቅሽ ስለተመለሰ ደስ ብሎናል። እኛ የምንፈልገው ያንቺን ደስታ ያንቺን ፈገግታ ከእንዳልክ ጋር ደግሞ አብራችሁ ስትመጡ ፍክት ድምቅ ነው የምትሉት። ዩቱቡንም ሰፈር ያው ታሞቁታላችሁ መንደሩን ሁሉ ማለት ነው፣ እንደ ጨረቃ ማለት ነው። እና ይመርባችሁ። እንዳልክዬ ግን እውነት በእጅ ያዙት ወርቅ እንደ መዳብ እንደሚባል ነው እንጂ ሄሉን ብታገባትም ራሱ ምርጥ ሴት ናት። ምርጥ የልጆች እናት መሆን የምትችል አይነት ሴት፣ ጨዋ ቤተሰብ ያሳደጋት አይነት ልጅ ናት እና እድለኛ ነበር። ከአንዳንድ ያው በእጅ ያዙት ወርቅ እንደ መዳብ የሚባል ነገር የለም፣ እንደዛ እንሆናለን ለወንዶች አንዳንዴ ማለት ነው። እና ለማንኛውም ሄሉዬ እንዳትጎጂ ነው። በቃ እንዳልክ ቁም ነገር በቃ ማታፈቅራት ከሆነ እየተጠመጠምክ አትቅፋት፣ አትቀፋት። በቃ እንዴ ልጅቷ ትጎዳለች። ደግሞ ወደ ኋላ እኮ ተመለሰች። አሁንም እኮ ሄሉዬ እንግዲህ እሱ እርዳሽ፣ ምን አደርጋለሁ እኔ፣ እሱ እርዳሽ። ያው ጊዜውን ጠብቆ እሱም የሚያፈነዳው ያድርገው። እንዳልክ ጋ ግን ምንም የፍቅር ስሜት አይታይም እና እስቲ እንጠብቃለን። አንድ ቀን ያፈነደዋል። እድለኛ ነው ደግሞ ምን አንሰታል ሄሉዬ፣ እውነት ያንሳታል። እንደው ዝም ብሎ።